የጌታ የእግዚአብሔር የአምላካችን ስም የተባረከ ይሁን።
አሜን።
እንግዲህ እየተነጋገርንና እየተወያየን ያለ ነው የ2013 የልደትን በዓል አከባበር ምክንያት በማድረግ ስለሆነ እንግዲህ ልደትን ዝም ብለን በዘልማድ ሰዎች በነገሩን ሳይሆን በደንብ ገብቶን እናከብረው ዘንድ ሰዎች ሁሉ የተወለደውን በትክክል እንዲያውቁና እንዲያምኑ አምነው ደግሞ የእግዚአብሔርን መንግስት እንዲወርሱ የተወለደው ለምንድን ነው የተወለደ የሚለውንና ከልደት በኋላስ ምን አደረገ አድጎ ምን ሆነ የሚለውንም በደንብ አድርገን መጨረሻው አካባቢ እናየዋለን። ጌታ እግዚአብሔር የተባረከ ይሁን። አሁን ደግሞ የመጀመሪያውን እንዳብራራ ነው። አሁን ደግሞ በሚቀጥለው የምናብራራው ምንድን ነው መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለዳል። በማን ፈቃድ ተወለደ? በራሱ ፈቃድ፣ በአባቱ ፈቃድ፣ በመንፈስ ቅዱስ ፈቃድ ወይንስ ደግሞ በማን ፈቃድ ነው? በማርያም ፈቃድ የሚለውም በደንብ አድርገን እናየዋለን። ስለዚህ መርጌታ ጽጌ ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደው በማን ፈቃድ ነው?
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። እንግዲህ በማን ፈቃድ ነው የሚለው ጥያቄ በጣም መሰረታዊ የሆነ ጥያቄ ነው። በጣም የተለያዩ ሀሳቦች አሉ በተለያዩ አካላት። አንዳንዶች በአብ ፈቃድ ነው የሚል አለ። አንዳንድ ቦታ ላይ ደግሞ እንደውም በቅርቡ ደግሞ እየሰማን ያለው ነገር ድንግል ማርያም ባትኖር ኖሮም ያው አይወለድም ነበር ወደሚል አዝማሚያም የተሄደበትና ልክ እሷ ካልፈቀደች የማይሆን አይነት ነገር ተደርጎ የሚል ጽንፍ አለ።
ጽንፍ ይዟል
እነሱም አይደሉም። በትክክለኛው እንግዲህ እኛ ከየት እንደመጣን background ኣችንን ያው ታውቁታላችሁ። የቤተ ክርስቲያናችን ሊቅ ከሆነው አንዱ ሀሳብ እንኳን ብንነሳ ቅዱስ ኤፍሬም ሶሪያዊ የሚባል የውዳሴ ማርያም ደራሲ እንደዚህ ሲል እንመለከታለን። እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ይላል። በእርሱ ፈቃድ በማን የተወለደው በሕፃኑ በኢየሱስ ክርስቶስ ፈቃድ በራሱ ፈቃድ ማለት ነው። ሁለተኛ ደግሞ በአብ ፈቃድ በአባቱም ፈቃድ። ሶስተኛ ደረጃ እያልኳችሁ ያለች ደረጃ ለማውጣት አይደለም። በስላሴ ላይ ደረጃ የለም። በዚሁም አጋጣሚ ማለት ነው። የስላሴ አንዱ መጀመሪያ፣ ሁለተኛው፣ ሶስተኛው የሚባል ነገር የለም። ከፈለግን መንፈስ ቅዱስ ወልድ አብ፣ ከፈለግን ደግሞ አብ መንፈስ ቅዱስ ወልድ ብለን ማቀያየርም ይቻላል። ምክንያቱም ስላሴ ነው። በዕሪና ስላሴ እኩልነት እንጂ ያለው አንድነት እንጂ ያለው በስላሴ ውስጥ የደረጃ ልዩነት የለም። የልዩነቱ የግብር ልዩነት ነው ያለ። በሌላ በኩል ምንም አይነት ልዩነት የለም ማለት ነው። ስለዚህ በአብ ፈቃድ፣ በወልድ ፈቃድ፣ በመንፈስ ቅዱስ ፈቃድ ኢየሱስ ክርስቶስ መጥቶ ሰው ሆኖ አዳነን ነው የኤፍሬም ትርጓሜ የሚያሳየን ማለት ነው። ጠቅላላ ስናደርገው ኢየሱስ ክርስቶስ እንዲወለድ የማን ፈቃድ ነው ከተባለ የመለኮት ፈቃድ ነው። በአንድ አረፍተ ነገር ኢየሱስ ክርስቶስ የተወለደው በመለኮት ፈቃድ ነው። ኢየሱስ መለኮት ነው። አብ መለኮት ነው። መንፈስ ቅዱስም መለኮት ነው። ስለዚህ በመለኮት ፈቃድ ነው የተወለደው ማለት ነው። በእግዚአብሔር ፈቃድ የሚለውን በአጠቃላይ በመለኮት ፈቃድ ብለን መጠቅለል እንችላለን ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን። እሺ፣ በራሱም ፈቃድ ነው፣ በአብም ፈቃድ ነው፣ በመንፈስ ቅዱስም ፈቃድ ነው።
አዎ።
ስለዚህ ዘፍጥረት ምዕራፍ 1 ላይ እንደምናየው በመለኮት ነው ማለት ነው።
በመለኮት።
ምክንያቱም ከመምጣቱ በፊት ፈቃድ ነበረ ማለት ነው። ስለዚህ እሱን እስቲ በደንብ አብራራው።
መልካም። እንግዲህ ከመምጣቱ በፊትም ፈቃድ ነበረ። ይሄ ፈቃድ ከመጀመሪያም ራሱ ወደ ፍጥረትም ስንሄድ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ወይም ይህንን ምናልባት አንዳንዶች አብ አባት፣ ወልድ ልጅ የሚለው ለመለኮት ትክክለኛ አጠራር አይደለም ብለው እንደሚያስቀምጡት ይህንን እንትኑን መቀየርም ይቻላል። ስያሜውን አባትና ልጅ የሚለው ማለት ነው። መለኮት ላይ ስንሄድ አባትና ልጅ የሚለው ብዙ አያስኬድም የሚሉ አካላት አሉ። ያንን ችግር የለም።
First person፣ second person፣ third person of Trinity ብለን መቀየር ይቻላል። እንትኑ ግዴታ አይደለም። በዚህም ሆነ በዛ ግን አብ ወልድ እንደኛ አጠራር እንደ ኢትዮጵያውያን ወልድ ልጅ ነው አይደለ? ልጅ፣ አብ አባት፣ በኢትዮጵያውያን አጠራር እንኳ እግዚአብሔር ብለን በራሳችን ቋንቋ ስንጠራ የአብ የወልድ የመንፈስ ቅዱስ ወይም ደግሞ የስላሴ የሶስቱም ፈቃድ ነው ዓለም የተፈጠረበት። ለምሳሌ ዓለም ራሱ ከመፈጠሩ ጋር ተያይዞም ስናነሳ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። በሌላ በኩል ደግሞ ኢዮብ ላይ ደግሞ ስንሄድ ደግሞ እግዚአብሔር መንፈሱ አጸናኝ የሚልም እናገኛለን። የእግዚአብሔር መንፈስ ፈጠረኝ የሚል እናገኛለን። እንደዚሁም ደግሞ ኢየሱስ ክርስቶስም ደግሞ ፈጣሪ ሆኖ ደግሞ እናገኘዋለን በአዲስ ኪዳን። ምን ማለት ነው? በመተካካት ማለት የአብን አብ በተነገረበት ቦታ ወልድ፣ ወልድ በተነገረበት ቦታ መንፈስ ቅዱስ የሚቀመጠው ለምንድን ነው ከተባለ ፈቃዱ የፍጥረት ፈቃድ አጠቃላይ ፍጥረትን ለመፍጠር፣ ለማስተዳደር፣ ማንኛውም ነገር ለማድረግ የመለኮት ፈቃድ እንጂ የአንዱ ለብቻው አይነት ፈቃድ የለም። እንደኛ እንደ ሰዎች አይደለም። አሁን ለምሳሌ መርጌታ ቀጸላ ውስጡ ያለውን አላውቅም። እሱ ሲናገር የራሱን ፈቃድ ሊናገር ይችል ይሆናል። እኔ ስናገር ደግሞ የራሴን ፈቃድ ሊናገር ይችል ይሆናል። በመለኮት ውስጥ ግን እንዲህ አይነት ነገር የለም። በሌላ በኩል ደግሞ verbal communication በመለኮት ውስጥ ስለሌለ ማለት አብ እንዲህ አድርግ፣ ወልድ እንዲህ አድርግ፣ መንፈስ ቅዱስ እንዲህ አድርግ የሚል ነገር የለም። ለምን ከተባለ እውቀታቸው ምንድነው? ፍጹም እውቀት ነው። ፍጹም እውቀት ከሆነ inner part of ወደ ውስጥ ገብቶ እስከ ልብ ድረስ የመመርመር እና በሰው አእምሮ የማይታየውን፣ የማይጨበጠውን፣ የማይዳሰሰው ነገር ሁሉ ወደ ውስጥ ገብቶ የመመርመር፣ የማወቅ፣ የማስተዳደር ብቃት ስላለ ማለት ነው።
አዎ።
ስለዚህ እውቀቱ የመለኮት እውቀት የሚለካና በሰው አእምሮ እንዲህ ነው ተብሎ የሚገመት ስላልሆነ ፍጹም እውቀት እንከን የለሽ እውቀት ስለሆነ እውቀቱ የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ቅዱስ ፈቃድ የአንዱ ይህ ነው የአንደኛው እንዲህ ነው ተብሎ ሳይሆን በአንድነት በአንድ ሰከንድ በአንድ ነገር ላይ በአንድ ጊዜ በጋራ አንድ ፈቃድ ማስተናገድ ይችላሉ ማለት ነው። ስለዚህ ይሄ ነው። ከዛ ጋር ተያይዞም ስንመጣ ዘፍጥረት ምዕራፍ 1 ቁጥር 27 እና 28 ላይ ያለውን ስንመለከት እግዚአብሔር በመልኩ እንደ ምሳሌው ፈጠረ ይልና እግዚአብሔርም አለ ይላል
ሰውን እንደ መልካችን እንደ ምሳሌያችን
ሰውን በመልካችን እንደ ምሳሌያችን እንፍጠር እያለ ይሄዳል። ስለዚህ
አስገብቼዋለሁ። እሺ።
እዚህ ጋም እየተናገረ ያለው የአብ ለብቻው እንፍጠር ወልድ ለብቻው እንፍጠር አይደለም እየተናገረ ያለው። እንፍጠር እያለም አብ ለወልድ እያማከረውም አይደለም። ለምን? Verbal communication በመካከላቸው እንደኛ አይነት እንፍጠር አይ አንፍጠር፣ እናድርግ አይ አናድርግ የሚል ነገር የለም። ምን ታዲያ በውስጣቸው የሚያግባባቸው ነገር ምንድን ነው ከተባለ ፍጹም እውቀት ነው ያለ። ፍጹም እውቀት እንግዲህ ይሄ ፍጹም የሚለው ሊሰመርበት ያስፈልጋል ማለት ነው። ፍጹም እውቀት ነው ያለው ካልን አብ ሊያደርግ የፈለገውን ነገር ወልድ ያውቃል ቀድሞ፣ ወልድ ሊያደርግ የፈለገውን ነገር አብ ያውቃል ቀድሞ። ስለዚህ የጋራ ፈቃድ አለ በመካከል በዚህ አማካኝነት ነው።
አዎ። አይ እውነት ነው መርጌታ። ለምሳሌ እግዚአብሔር አብ የሚባለው በነገራችን ላይ ይህን ያገኘነው አዲስ ኪዳን ላይ እንጂ ብሉይ ኪዳን ላይ እግዚአብሔርን እንደ ሰራዊት ነው ሰዎች ማለት በዛን ዘመን የነበሩ ሰዎች የሚረዱት አማልክት ብለው ለምሳሌ እነ ናቡከደነጾር ሲጠሩት የአማልክት ልጅ ሲሉ
ትክክል ትክክል ትክክል።
እግዚአብሔር ከአንድ በላይ ሆኖ ነገር ግን እግዚአብሔር ፈቃዱን በሰው ላይ ለማከናወን ከማንም ጋር እንዳልተማከረው እነ ኢሳይያስ በደንብ አድርገው አስቀምጠውልናል።
አዎ አዎ፣ ከማነስ ጋር ተማክሯል።
ወይ ተማከረ ላለ ወይ ተማከረ፣ ከማንስ ጋር ተማከረ ደግሞ ማንስ አማከረው ይላል።
አዎ ምስለ መላእክቱ ይላል። አማካሪውስ ማን ነው? Wow እግዚአብሔር ይመስገን።
አሁን ቅድም በጣም ገርሞኝ ነው ስትናገርና አንዳንድ ጊዜ ሰው ዘሎ የሆነ ሀሳብ ላይ የሚገባ የሆነ ውስጡ ሲነካ ነው።
ትክክል።
እና ዘፍጥረት ላይ እግዚአብሔር እንፍጠር አለ እንጂ እንዲያው ብንፈጥር ምን ይመስልሃል አለ።
ክብር ለስሙ ይሁን። አይደለም አላለም።
ምክር አይደለም ያለ ጉባኤ ስብሰባ ጉባኤ እግዚአብሔር ብሎ አይደለም ያቀረበው።
አይደለም።
እንደ ወልድ ብንፈጥርስ ምን ትላለህ? ልክ ቤተ ክርስቲያን ላይ እኛ ቤተ ክርስቲያን ኦርቶዶክስ በምታቀርበው ምንድን ነው?
አዎ።
ሚካኤል ነበረ፣ ሚካኤል ጋር ይወያዩ ነበር ትላለህ።
አማካሪ ተቀጥሮ ማለት ነው።
መላከ ምክሩ አይደል የምትለው? ከሚካኤል ጋር ይወያዩ ነበር እግዚአብሔርና ሚካኤል። ማርያም በተለይም የማርያም ተፈጥሮ በጣም ትልቅ ውይይት ወስዷል።
አዎ ማርያም እንድትፈጠር። አዎ
ማርያም እንድትፈጠር፣ ማርያም ከምትቀር ደግሞ መሳቱ አዳም እዚያው ገደል እንዲገባ ማለት ነው።
አዎ
ሚካኤል ገደል ይግባ ብሎ
ወይ ነገረ ማርያም እና ድርሳነ ሚካኤል።
ነገረ ማርያም እና ድርሳነ ሚካኤል ጉደኞች አይደለም።
አዎ
እና ልክ እንደዚህ አይደለም እግዚአብሔር። እግዚአብሔር ቅድም እንዳልከው በማንነቱ አሁን በአዲስ ኪዳን አብ ወልድ መንፈስ ቅዱስ የሚል ተጽፎ ብናገኝም ነገር ግን እንፍጠር ብሏል።
አዎ
እሱ እንፍጠር ሲል እኩል ማንነት እንዳለ እናያለን።
አዎ
ቅድም እንዳልከው እውቀት፣ ክህሎት ምናምን የምንለው ነገር ሳይለያይ እንተና መፍጠር አቅም የለውም እኔ ነኝ መፍጠር አቅም ያለኝ ያለ አካል ሳይኖር ምንም እንትን ሳይኖር እንፍጠር ሲል እናያለን።
ዕሪና ሥላሴ ነው። በቃ እኩልነት ነው ያለው። አዎ
ደግሞ የሚገርም ዘፍጥረት 3 ላይ ደግሞ አዳም ከኛ እንዳንዱ ሆነ ነው አይደል? ያለ ከኛ እንዳንዱ ሆነ።
አዎ
ለምን? ክፉና መልካምን አወቀ። ክፉና መልካምን ማወቅ የሚችል ማን ነው? ራሱ እግዚአብሔር ብቻ ነው።
እግዚአብሔር።
ግን እግዚአብሔር ክፉና መልካምን ያውቃል እንጂ እግዚአብሔር ክፉም አይደለም። እግዚአብሔር መልካም ብቻ ነው። እግዚአብሔር ቅዱስ ነው። እግዚአብሔር ጻድቅ ነው ምናምን ምንለው ለዚህ ነው። ለዚህ ነው ለአዳም ስለራራለት ማለት ነው። ስለዚህ እግዚአብሔር ብሉይ ኪዳን ላይ ከአንድ በላይ ማንነቱን ይገልጥ ነበረ። ግን ማንነቱን ሲገልጥ በምክክር አይደለም።
አይደለም።
በአንድ ቃል፣ በአንድ እስትንፋስ፣ በአንድ ሐሳብ፣ በአንድ ፈቃድ፣ በአንድ ህልውና ነው።
አዎ
አሁን ቤተክርስቲያናችን ላይ ግን አብም ስጋ ለባሽ፣ ወልድም ስጋ ለብሶ፣ መንፈስ ቅዱስም ስጋ ለብሶ ሶስት ጺማም ሰዎች እንትን ላይ ሰቅለው ወዮልሽ ቀድሜ
የሚገርም ነገር በቤተ ክርስቲያን ራሱ ከዚህ ከቶፒኩ እንዳንወጣ እንጂ
አይ ያው ስለሚነካው ነው እንጂ
በቤተ ክርስቲያን ራሱ ማለት ነው ሕርያቆስ ይሄ ነገር ያፈርስባቸዋል።
እኮ በለው
አብ አሐቲ ምክር ወአሐቲ ምኩናን ወአሐቲ ስልጣን ይልና አብ ወልድ ወመንፈስ ቅዱስ አሐዱ መለኮት ነው የሚለው።
እግዚአብሔር ቦርኮ የሚገርም እኮ ነው። የሚገርም እኮ ነው።
ስለዚህ አንድ መለኮት ነው ያለው። ሶስት የተለያየ አይነት ነገር የለም።
አንድ ስልጣን ነው ያለው፣ አንድ አገዛዝ።
አንድ ስልጣን ነው ያለው። አንድ አገዛዝ ነው ያለ።
ኦይ የሚገርም እኮ ነው።
አሐቲ መንግስት ወአሐቲ ስልጣን ወአሐቲ ምኩናን አንዲት ናት።
አንድ መንግስቱም አንድ ነች።
ስለዚህ የአብ ለብቻው፣ የወልድ ለብቻው፣ የመንፈስ ቅዱስ ለብቻው የሚባል ነገር የለም።
አየው የለም። ወልድን ለምሳሌ ኢየሱስን ቅድም እንዳልነው ስጋ ለበሰ ስንል፣ ስጋ ሆነ ስንል፣ ሰው ሆነ ስንል ምን ማለት ነው? እንግዲህ መርጌታ በዚሁ በደንብ ጥርት አድርገን ነው። አሁን ለምንድን ነው ሶስቱ ስጋ ለብሰው መቀመጥ የለባቸውም ብለን ምንከለክለው? አየው ቅድም ብለሃል።
አዎ አዎ ወመንፈስ መጻው።
እስመ በፈቃዱ ወበስምረታሁ ወመንፈስ ቅዱስ መጽአ ወአድኀነነ ውዳሴ ማርያም ነው።
አዎ
እዚህ ኢሳይያስ መጽሐፍ ላይ እንዲህ የሚል ቃል አለ። ኢሳይያስ 48 ወደ እኔ ቅረቡ ይህንም ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርኩ።
እሺ። Wow
አዎ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል
የሚገርም።
ነበርኩ በዛ ተናግሬያለሁ ምናምን። እንግዲህ ይሄ ነገር ምንድን ነው ስንል ፈቃድ አለ ማለት ነው። ከምን ላይ?
አዎ አዎ
የአብ ፈቃድ፣ የወልድ ፈቃድ፣ የመንፈስ ፈቃድ። ለምሳሌ አብ ምንድን ነው የሚለው? ኢየሱስ ክብሩ እንደመቀማት ብሎ ያነባሉ።
አዎ ፊልጵስዩስ 2። አዎ
ሳይቆጥር፣ አዎ እንደ መቀማት ሳይቆጥር ወይም እንደ መቀማት ሳይቆጥር የባሪያን መልክ ይዞ ወደ ምድር መጣ። ግን ያለ ልክ ደግሞ ከፍ ከፍ አደረገው ይላል። ከፍ በጣም የሚገርመው እሱ ነው። አሁን እዚህ ጋር ሲመጣ እዛ ጋርም ይሻማኛል ብሎም አይደለም። እዚህ መጥቼ ደግሞ የእንትናን ክብር እሻማለሁ ብሎ እንደ ዲያብሎስ አይደለም የመጣ።
አይደለም
የማንን ፈቃድ ላደርግ ነው ይላል። ያ እግዚአብሔር ቦርክ።
የእግዚአብሔርን ፈቃድ የአባቴን ፈቃድ ይላል። አዎ
አሜን። ስለዚህ እንዲያው እሱንም ትንሽ ብለህ ነው ብናልፍ ነው።
እዚህ መልካም ክብር ለአምላካችን ለእግዚአብሔር ይሁን።
አሜን አሜን።
የእሱን ቃል ስለሆነ እየተነጋገርን ያለ ነው እና በቅዳሴ ማርያም ላይ ራሱ እንደዚህ የሚል ቃል እናገኛለን። ሕርያቆስ ያልኩት ማለት ነው። እና አልቦ ለእግዚአብሔር የማን ወጽግም ላዕል ወታሕት ምስፋሕ ወምስትጎብኦ ዳእሙ ጠፈር ውእቱ ማለት ለእግዚአብሔር ቀኝና ግራ የለውም፣ ላይና ታች የለውም፣ ሆድና ጀርባ ወይም ጀርባና ፊት የለውም ይልና ሁሉ በሁሉ ነው እንጂ ይላል።
ይኸውልህ ይኸውልህ የለውም። አሜን።
ይሄ የመጀመሪያው ክፍል ላይ ከወረብነው ወረብ ጋር ይያያዛል።
እውነት ነው።
አሐዜ ዓለም ለሊሁ የሚለው ማለት ነው።
ለሊሁ
ዓለምን በእጁ የያዘ ነው አጠቃላይ ማለት ነው።
አሜን አሜን።
ስለዚህ እግዚአብሔር ዓለምን የያዘ ከሆነ፣ አጠቃላይ ዓለምን በሙሉ በእግዚአብሔር ቁጥጥር ስር ከሆነ፣ አብ ለብቻው ካስቀመጥን፣ ወልድን ለብቻው ካስቀመጥን፣ መንፈስ ቅዱስ ለብቻው ካስቀመጥን ቦታ የት ሊገኝላቸው ነው? ሊታሰብበት የሚገባው ነገር ማለት ነው።
እንኳን እንዲህ ሶስት አድርገን አስቀምጠናቸው አንዱ እግዚአብሔር እኮ መቀመጫ የለውም።
አንዱ እግዚአብሔር ነው፣ መቀመጫ የለውም ማለት እኛ ነን እንጂ እግዚአብሔር ላይ ያለ ነው። በሌላ አባባል ፍጥረቱ በፈጣሪው ስር አለ። ክብር ለስሙ ይሁን እንጂ ፈጣሪ በፈጠረው ቦታ ላይ አይቀመጥም።
አሜን
ይሄን ስላችሁ ደግሞ ከግዝፈቱና ከታላቅነቱ አንጻር ነው እንጂ እንደገና ደግሞ ከርቀቱ አንጻር ደግሞ ወዶና ፈቅዶ በራሱ ፈቃድ በመለኮት ፈቃድ በእኛ ላይ አድሯል።
አሜን አሜን።
ክብር ለስሙ ይሁን። ስለዚህ መርጌታ ያልኸኝ ጥያቄ ከዚሁ ከኢየሱስ ክርስቶስ ጋር፣ አዎ ከትስብእቱ ጋር፣
ከትስጉቱ ጋር እንግዲህ አሁን ቅድም እያብራራ ነው የነበረ ቅድመ ዓለም የነበረው ከአብ ጋር ከመንፈስ ቅዱስ ጋር የነበረውን ህልውናውን፣ ነገር ግን ሰው የሆነው እንግዲህ ቅድም እንዳልነው እግዚአብሔር ኪዳን ገብቷል።
አዎ አዎ
ምን እንደሚወለድ ሰው በሰው ዘር እንደሚወለድ ይሄ በሰው ዘር የሚወለደውን እንግዲህ ወደ ሉቃስ ወንጌል ምዕራፍ 1 ገብተን የማርያምን አጸናነስና የመልአኩ የገብርኤልን ብስራትም እናገራል።
ትክክል። አዎ እሱን ነው ያልኩት። አዎ
እንደገና እንደ ኢሳይያስ 9ም የተነገረው ነው።
አስቀድሜ አዎ
አስቀድሞ እግዚአብሔር እንግዲህ በስውር አልተናገርኩም ብሎ እንደገና ደግሞ
በስውር አልተናገርኩም ይልና አሁንም የሰራዊት ጌታ እግዚአብሔርና መንፈሱ ልከውኛል፣
ልከውኛል ብሎ እንደገና ኢሳይያስ 9 ላይ ደግሞ ሕፃን ተወልደ ለነ ወልድ ተውህበ ለነ
ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል እያለ ይናገራል።
ተሰጥቷል። ስሙ ማለና የማዕረጋት ስሞች የሚባሉትን ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል።
ይጠራል
ኢሳይያስ ላይ ነው እሱ የተባለው። ኢሳይያስ ደግሞ የዕብራውያን ጸሐፊ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ነው የሚለው። በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሯል እንጂ ያኔ ኢየሱስ ተወልዷል ማለት አይደለም።
አይደለም፣ ተነግሯል።
እሱም ፍጻሜ እንድናመጣው ነው ተነግሮ ነበረ። ነገር ግን ለእኛ ዓለማትን በፈጠረበት ነው ሁሉን ወራሽ ባደረገው በልጁ ተናገረ ይላል።
Wow እግዚአብሔር ይመስገን።
እግዚአብሔር ቡሩክ ይሁን።
ክብር ለአምላካችን ለእግዚአብሔር ይሁን።
ስለዚህ እሱን እንትን እንድትለው ነው፣ ወደ ሉቃስ ወንጌል እንድትገባ ነው።
በጣም ጥሩ።
አሁን ምንድነው አብም እንደተወለደ እንግዲህ ቅድም እንዳልኩት ስዕል ስለው ልክ አብንም ልቡሰ ስጋ አድርገው መንፈስ ቅዱስንም ልቡሰ ስጋ አድርገው ሲጀመር እንግዲህ እንደ ዮሐንስ 4 ያለውን ክፍል እንዴት እንደሚያዩት አላውቅም።
የለም አልቦ ለእግዚአብሔር ዘርእዮ ግሙራ፣
ዘሪዎ ግሙራ እግዚአብሔር ቡሩክ ይሁን። አሜን። እስቲ በለው እሱን
እግዚአብሔርን ያየው አንድም የለም።
አንድስ እንኳ የለም። እውነት ነው።
ነገር ግን በእቅፍ ያለ ልጁ እርሱ ተረከው። ማን?
ኢየሱስ
ጌታችን ኢየሱስ ክርስቶስ ማለት ነው። አሁን ወደዚህኛው ወደ የመጨረሻው የመወለዱ ፈቃድ የማን ፈቃድ ነው የሚለውን የ Trinity ወይም የመለኮት ፈቃድ እንደሆነ አይተናል።
አዎ አዎ
የመለኮት ፈቃድ ነው። ይሄ አስቀድሞ በመጀመሪያው ክፍልም እንደተነጋገርነው የተስፋ አበው ሂደት ነበረ። በዚህ የአባቶቻችን ተስፋ ነበረ።
የአባቶቻችን
በብሉይ ኪዳን በጣም በርከት ያሉ ኪዳናት ተሰጥተው ነበር። ዋና ኪዳን የሚባለው እንግዲህ አንዱ የብሉይ ኪዳን የሚባለው የሙሴ ሕግ ነው።
አዎ
ከዛ በፊትም ከሙሴ ሕግ በኋላም ግን ግለሰባዊ የሆኑ ኪዳኖችም ነበሩ ከኢየሱስ ክርስቶስ መምጣት ጋር ተያይዘው።
አዎ
ለምሳሌ አንዱ ዋናው አጠቃላይ የብሉይ ኪዳን መሰረት የሐዲስ ኪዳንም ዋና የተስፋ ግንድ ተብሎ የሚያዘው ዘፍጥረት ምዕራፍ 3 ቁጥር 15 ላይ ያለው ነው። አጠቃላይ የሁሉም ተስፋ መሰረቱ በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ሰኮና ሰኮናን ይቀጠቅጣል፣ አንተም አናት አናቱን ትቀጠቅጣለህ የሚለው የሴቲቱ ዘር አናት አናቱን እንደሚቀጠቅጥ የእባቡን ዘር፣ እባቡ ደግሞ የሴቲቱን ዘር ደግሞ ሰኮና ሰኮናውን እንደሚነክስ ያን አስቀድሞ ተነግሮ ነበር።
አዎ የሴቲቱ ዘር አዎ
ይሄ የአካላዊ ጦርነትና መንፈሳዊ ጦርነት በሚል ተከፍሎ በውስጥ ለውስጥና በላይ ሲገለጥ መጥቷል።
እውነት ነው።
ይሄ አካላዊ ጦርነቱ የሚታየው ነው። ሰዎች ይወድቃሉ፣ መልሰው ይነሳሉ፣ ይወድቃሉ፣ ይነሳሉ። ነገር ግን ጨዋታውን ሲጫወት የነበረው በውስጥ ያለው ክፉ እና እንደገና ደግሞ እግዚአብሔር ነው። ይሄ ቤዛነታዊ ተግባር የሚለውን ማለት ነው።
እውነት ነው።
በብሉይ ኪዳን ክርስቶስ ኢየሱስ ከመወለዱ ጀምሮ የማዳኑን ሂደት ከብሉይ ኪዳን ጀምሮ ነው ማዳን የጀመረው። ማለት የመሲሁ ዘር እንዳይቋረጥ ሰይጣን የመሲሁን ዘር ለማቋረጥ ሙከራ ያደርጋል።
እውነት ነው።
እግዚአብሔር ደግሞ ያ የጠላትን ስራ ደግሞ ያፈርሳል። ሰዎች የሚረዱት ነገር ግን ምን ነበረ ብለን ካየን እዛ ጋር እግዚአብሔር ስለወደደኝ ከጦርነት አተረፈኝ፣ እግዚአብሔር ስለወደደኝ ከረሃብ ከቸነፈር አተረፈኝ ነበር የሰዎቹ ሐሳብ። እግዚአብሔር ግን እሱ አይደለም ዋና ሐሳብ የነበረው።
ኪዳን።
ሰዎቹ ሲተርፉ ኪዳኑ ይቀጥላል።
አዎ
ሰዎች ሲተርፉ አንድ ሰው ሳይሆን እያተረፈ ያለው ዓለም የሚድንበት የዓለም መድኃኒት የሆነው የሚመጣው መሲህ እንዳይቋረጥ ዘሩ እሱ እንዲቀጥል ነው።
አሜን አሜን።
ክብር ለአምላካችን ለእግዚአብሔር ይሁን።
አዎ እዛው ጋር ቀጥሎ መርጌታ ላንብብልህ።
እሺ
ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት
እግዚአብሔር ይባርክ። እሱ ነው ልመጣ የነበር።
የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። አሁን ምንድን ነው ነገር ግን ማለት ነው? ነገር ግን ሲል ገላትያ ምዕራፍ 4:4 የሚያነበው።
ያም ሆኖ ይህ አዎ
አዎ ያ ቅድም እንዳልከው በሴቲቱ ዘር የተባለው ፍጻሜ ያገኘው መቼ ነው ስንል በአዲስ ኪዳን፣ አዲስ ኪዳን አዲስ ሲሆን ነው ነገሩ ሁሉ ክርስቶስ ሲወለድ ነው።
አዎ
ለዚህ ነው ተወለደ የምንለው ማለት ነው። ስለዚህ ከዛ ተንጠልጥሎ አልቀረም እንዳልከው ኪዳኑ።
አልቀረም።
በነገራችን ላይ እኔ እናንተ አንድ ውል ስምምነት፣ ለምሳሌ ይህንን ካባ ልግዛህ ብዬ ይህንን ካባ አንተ ብትሸጥልኝ ለዚህ ካባ እንዳትጠይቀኝ የኔ ነው እንዳትል።
እሺ
ለምን ሰዎች ከዚህ በፊት የሚያውቁት ያንተ መሆኑን ነው ካባው። ስለዚህ ካባ የኔ ነው ብለህ እንዳትይዘኝ የግድ ምን እናድርግ እንላለን፣ ውል እንያዝ ነው።
ውል አለ። ትክክል
የአገሬው ገበሬዎችም እንዲሁ ያደርጋሉ። በሬ ሲገዙ፣ ከብት ሲገዛዙ፣ የተለያየ ነገር ሲያደርጉ ውል ይይዛሉ፣ ይጽፋሉ፣ ይፈራረማሉ። ለምን እንዳይከ እግዚአብሔር ውል ገብቷል፣ ስምምነት ገብቷል።
ትክክል።
ውሉን ደግሞ የሚያስቀጥለው እግዚአብሔር እንጂ ያ ውል ተቀባዩ አይደለም። በነገራችን ላይ አብርሃም አይደለም ውሉን የሚያስቀጥለው፣ እሱማ ደካማ ነው አይችልም።
አይደለም፣ ውል ሰጪው ነው።
ውሉን የሚያስቀጥለው እግዚአብሔር ነው።
ውል ሰጪው ነው።
ውል ሰጪው ነው የሚያስቀጥለው።
በትክክል
ለዚህ ነው ሰዎች በምድረ በዳ ሲንከራተቱ እባብ ሲነድፋቸው የናስ እባብ በዓላማ ላይ ስቀልና ከዛ ያን የናስ እባብ ሲያዩ ከጊዜያዊ ከተነደፉበት መርዝ ይድናሉ ብሎ ሙሴ በዓላማ የናስ እባብ ሰርቶ እንዲሰቅል ያደረገው እግዚአብሔር። በአዲስ ኪዳን ደግሞ አዎ ኪዳን የሰጠው ነው፣ ስምምነት ያደረገው ነው።
መፍትሄ ፈላጊው ኪዳን ሰጪው ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እሱን በደንብ አስተውሉ ጎበዝ። ለዚህ እኮ ነው ሰዎች ራሳቸው ውል የገቡ ይመስላቸዋል። ውል የያዘ እግዚአብሔር ነው። ማርያም ውል አልያዘችም እኮ በርጌታ በየት እስቲ በለው እንግዲህ እግዚአብሔር ብሩክ ነው።
ኧረ በየትና ቤት ልመጣ ነበር እኮ እሱ እንደው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በብሉይ ኪዳን አስቀድሞ የሴቲቱ ዘር የሚለውን ዋና ሐሳብ ላምጣና ወደ ሐዲስ ኪዳን ስንመጣ ቅድም መርጌታ ያነበበው የገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ ወልዶ ወተወልደ እምብእሲት፣ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ እንደ ልጆች ምን ሆን ዘንድ ይላል።
አዎ
ክብር ለአምላካችን ለእግዚአብሔር ይሁን።
አዎ አሜን።
ስለዚህ ከዚህ ላይ ተነስተን የተወለደው ማን ነው የሚለውንም አብሮ ቅድም ከመለስነው መልስ ጋርም አብሮ ተያያዥነት ያለው ነው።
አዎ
የተወለደው የሴቲቱ ዘር ነው።
አዎ
ይሄ የሴቲቱ ዘር አንደኛ ከወንድ አልተወለደም፣ ከሴት የተወለደውን ይላል።
እግዚአብሔር ብሩክ ነው።
ሁለተኛ ከሕግ በታች የተወለደውን ይላል። ይሄ ከሕግ በታች የተወለደውን ማለት ሕግ የሚገዛው ፍጡር እንደማለት ነው። ባጭር ቃል ምናልባት እዚህ ጋር አዎ ለሕግ ተገዢ ማለት ነው።
በቃ ለሕግ ተገዥ ነው። ምንም አንዲቱንም አይሰጥም።
አዎ ሕጉ በላዩ ላይ የሚሰለጥንበት ማለት ነው።
ሰልጥኖበት የባሪያን መልክ ያልኩህ ለዛ እኮ ነው።
ሰልጥኖበታል። ስለዚህ ከሕግ በታች የተወለደ ነው። ሌላ ደግሞ ልጁን ላከ ይላል። እንዴ ምን ማለት ነው ይሄ?
አሜን።
ከሴት የተወለደ ብሎ ከሕግ በታች የተወለደ ብሎ እንደገና ልጁን ላከ ይላል።
ከሕግ በታች
ልጁ የማን ነው? ባለቤትነት አለው ማለት ነው። ክብር ለእግዚአብሔር ይሁን። ባለቤቱ ማን ነው? ይሄ አባት የተባለው አካል ማን ነው? እግዚአብሔር ነው። ስለዚህ የእግዚአብሔር ልጅ የሆነ ነገር ግን ከሴት የተወለደ ደግሞ ሕግ በላዩ ላይ የሚሰለጥንበት
እውነት ነው።
ይህንን ገጽታ ይዞ ነው የተወለደው። ይህ ከሆነ በኋላ ግን ምክንያቱ ምንድን ነው ሲባል እንደ ልጆች እንሆን ዘንድ ክብር ለስሙ ይሁን።
አሜን። እነማን? እኛ
እኛ ማለት ነው እንደ ልጆች እንሆን ዘንድ።
ዘተወልደ ለነ አለ ቅድም።
አዎ wow፣ እግዚአብሔር ይመስገን። ይህን ከሆነ በኋላ አንድ ነገር ደግሞ ለደራሲያኑ ግራ እንዳይገባ፣ ለተደራሲያኑ ግራ እንዳይገባ፣ ለሰሚዎቹ ግራ እንዳይገባ ሉቃስ ደግሞ ይህንን መፍትሄ ቁጭ አድርጎታል።
ኢየሱስ ያድናል። አሜን።
ምክንያቱም የመጽሐፍ ቅዱስን ጸሐፊዎቹ ሰዎች ቢሆንም ደራሲው መንፈስ ቅዱስ ስለሆነ መንፈስ ቅዱስ ስለሆነ ማን የት ቦታ ላይ ግራ እንደሚገባው፣ ማን የት ቦታ ላይ ጥያቄው እንደሚፈታ ያውቃል።
እውነት ነው። እውነት ነው።
ስለሚያውቅ በሉቃስ ወንጌል ምዕራፍ 1 ቁጥር 35 ጀምሮ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ዘገሊላ እንተ ስማ ናዝሬት ኀበ ድንግል እንተ ተፈርሀት ለብእሲ ዘስሙ ዮሴፍ ዘእምቤተ ዳዊት እያለ ይሄዳል። እና ይህ ምን ማለት ነው? በስድስተኛው ወር ገብርኤል ተላከ። ወደ ማን?
ወደ አንዲት ድንግል።
ወደ አንድ ድንግል ተላከ።
ከየት ወደምትኖር? ናዝሬት ወደምትኖር።
ቦታዋ የት ነው? ናዝሬት። ዘገሊላ እንተ ስማ ናዝሬት፣ የገሊላ አውራጃ ውስጥ ናዝሬት የምትባለው ከተማ ላይ ተላከ። የት ወደ ማን ነው እየሄደ ያለ? እቺ ድንግልስ ማን ናት? ወደ ዮሴፍ ለሚባል ከዳዊት ወገን ለሆነ፣ ከዳዊት ወገን አስቡ፣ ከዳዊት ወገን ለሆነ ዮሴፍ ወደሚባል ወደ ታጨች።
ቃሉን
የድንግሊቱ ስምስ ማን ነበረ?
ላንብበው ቃሉን መርጌታ፣ ቃሉን ላንብበው 26 ላይ ቁጥር 26 በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነ ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ወደ ታጨች ያዝ አስምርልኝ ከእግዚአብሔር ዘንድ ተላከ።
ማርያም ይላል። ክብር ለእግዚአብሔር ይሁን። አንብበው። እሺ እሺ። Wow።
ከማን ዘንድ? ከእግዚአብሔር ዘንድ። የድንግሊቱም ስም ማርያም ነበር ይላል። ከዛ መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም።
አሜን አሜን።
ማርያም መልአኩን ወንድ ሳላውቅ ይህ እንዴት ይሆናል አለችው። ለምን እጮኛ ናት ነው እንጂ ዮሴፍ ማርያምን ለመውሰድ አትፍራ ነው።
አዎ
ማቴዎስ 1 ላይ አትፍራ ነው እንጂ ድረሳት አላለም።
አዎ
ገና ሳይገናኙ ነው የሚለው።
አዎ።
እግዚአብሔር ብሩክ ይሁን። ይሄ ቅድስና እኮ ነው።
That means ሊገናኙ ነበር።
ይሄ እኮ ጋብቻ ቅድስና ነው።
አዎ ትክክል
ይሄ ርኩሰት ግልሙትና የሚባለው ሰው እግዚአብሔር የፈቀደው ወንድና ሴት አድርጎ ፈጠራቸው የሚለውን ረስቶ በተለያየ አቅጣጫ ራስን በመግደል በመጨቆን መኖር እንጂ በጋብቻ ታስሮ መኖር ጋብቻ መልካም ምኝታውን ቅዱስ ንጹሕ ይሁን የተባለው ነው።
ትክክል።
መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልሻል።
እሺ
ስለዚህ ደግሞ ከአንቺ የሚወለደው
ቅዱሱ የእግዚአብሔር ልጅ ይባላል።
ቅዱስ የእግዚአብሔር ልጅ ይባላል አላት። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች ብሎ እስከ ምልክቱ ድረስ ከእሷ በፊት 6 ወር ቀድማ የጸነሰችዋን ኤልሳቤጥን ጨምሮ በማስረጃ ነገራት።
አሜን። በጣም ጥሩ። አታውቅም ነበረ።
ለኤልሳቤጥም ያበሰራት ገብርኤል ስለሆነ ገብርኤልም ብስራቱ የሁለቱም ብስራት በትክክል የመጣው ማን ነው? በቅደም ተከተል የመጣው የተወለደውን ሕፃን ለምን እንደተወለደ፣ ማን እንደሆነ፣ የማን በግ እንደሆነ፣ ምን ሊያደርግ እንደተወለደ የሚናገረው ከኤልሳቤጥ የተጸነሰው ጽንስ ነው። እግዚአብሔር ብሩክ ይሁን።
Wow፣ ክብር ለስሙ ይሁን።
ስለዚህ የመጀመሪያው ብስራትም ለኤልሳቤጥ ገብርኤል ነው ይዞ የመጣው። ቀጥሎ ያለውንም ገብርኤል ነው ያመጣው። ግን የ6 ወር ልዩነት አለ። ወበሳድስም ማለት ነው እሱ ነው። ስለዚህ ቀጥልበት መርጌታ፣ ቃሉን ላንብበው ብዬ ነው።
ክብር ለአምላካችን ለእግዚአብሔር ይሁንለት።
ምንም እንትን የለው።
ስለ ቃሉ አሁንም እግዚአብሔር አምላካችን እየተመሰገነ ይሁን።
አሜን አሜን።
ይሄ ቃል ስለተቀመጠልን ማለት ነው። ግልጽ ያለ ምንም ያልተወሳሰበ ቅድም አሁንም እያለ ነበረ ገብርኤል ለኤልሳቤጥ ተልኮ ሲመጣ ማለት ኤልሳቤጥ እንድትጸንስ ዘካርያስን ሲያነጋግረው እርሱ ነበረ። ያን ቀን ቆጥሮ ነው ስድስተኛ ወር ያለው።
አዎ ወሳድሳል
ስድስተኛ ወር ያለው እሱ ነው። በዋናነት ግን ያው ማለት የፈለኩት ገላትያ ምዕራፍ 4:4 ላይ ቁጥር 4 ምዕራፍ 4 ቁጥር 4 ላይ የሚገናኘው ከአንቺ የሚወለደውም ቅዱሱ የእግዚአብሔር ልጅ ይባላል ነው።
ይባላል።
ክብር ለስሙ ይሁን።
አሜን።
ስለዚህ ከድንግል ማርያም ወይም ከማርያም የሚወለደው ሕፃን የማን ልጅ ነው? የእግዚአብሔር ልጅ ነው ማለት ነው።
ስለዚህ አጸናነሱን እኮ ነገራት።
አዎ
ለምሳሌ መርጌታ ዘካርያስ የሚባል ሰውዬ አለ።
አዎ፣
በደንብ ልብና ኤልሳቤጥ የምትባል ሁለቱ ባልና ሚስቶች አሉ።
ካህኑ ዘካርያስ።
ሩካቤ ስጋ የሚያደርጉ።
አዎ
ስለዚህ ባልና ሚስቱ ሲገናኙ ነው ማነው ዮሐንስ የሚጸነሰው።
ትክክል።
ይሄኛው ግን ማርያምን ጥያቄ ውስጥ የከተታት ኤልሳቤጥ እኮ ሳትለው አትቀርም ቀጥላ ብለዋለች።
ወብፅዕት አንቲ ከመ ተአምኒ ቃለ ዘነገሩኪ እምኀበ እግዚአብሔር።
አዎ የሚገርምህ እግር ሳትል አትቀርም።
እግዚአብሔር ይመስገን
ኤልሳቤጥ እኮ ካህኑ አለ እኮ ያ ማነው ዘካርያስ የሚባል ሰው እያላት እኮ እኔ እኮ ገና አላገባሁም ዮሴፍ የሚባል እጮኛ አለ።
አለ።
አዎ ግን አላገባሁትም እኮ እንዴት ሊሆን ይችላል እኮ ነው ጥያቄው። ወንድ ሳላውቅ እኮ ነው።
የሚገርም የሚገርም የሚገርም።
ትክክለኛ ጥያቄ፣ ፍትህ ያለው ጥያቄ።
የዛችኛቱ በእርጅና ወራት መሆኑ ነው።
እንትኑ ምልክቱ እሱ ነው።
ምልክቱ እሱ ነው።
የዚች ደግሞ ያለ ባል መሆኑ ነው፣ ያለ ወንድ መሆኑ ነው።
ጭራሹንም wow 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 wow! እግዚአብሔር ስሙ ብሩክ ይሁን።
ሃሌሉያ አሜን።
እግዚአብሔር ይችላል። እግዚአብሔር ከፈለገ፣ የእግዚአብሔር ፈቃድ ከሆነ ማንኛውም አይነት ነገር ይቻላል።
እውነት ነው፣
የማይሆነው ይሆናል።
እውነት ነው፣
ይሄ አይሆንም ተብሎ ተስፋ የተቆረጠበት እንኳን ነገር ቢኖር እግዚአብሔር ሊከብርበት ከወደደ ያደርገዋል።
እውነት ነው። አብርሃም እኔ እንዲሁ መርጌታ ነኝ እግዚአብሔር የሚባል አምላክ ግን ሊያሳብደኝ ነው። በቃ በቃ እንትን ልልለት ነው።
ካበርክም በፍቅሩ በድ እግዚአብሔር ይባረክ።
በፍቅሩ እኮ ነው ቸርነቱ፣ ምሕረቱ፣ የሚያደርገው ነገር ሁሉ ከሰው ጋር ያለው ኪዳኑ፣ ለሰው ልጆች ያለው ፍቅር ምን ያክል ነው? እኛስ ምን ያክል ነው ለእሱ የተገዛ? በዚህ ዘመን ምን ያክል ተገዝቷል ሰው ነው? ህግ ዝም ብሎ የሆነ አመፅ የሆነ እንትን በመንፋት ለእግዚአብሔር ተቆርቋሪ በመምሰል ሰውን አመፀኛ ማድረግ ነው። እግዚአብሔር እኮ ራሱን ሁሉን ቻይ ነው ስንል አብርሃምን ምንድን ነው ያለው? አብርሃም ሲጠራው የስንት ዓመት ነበር? አብርሃም ከመውለዱ በፊት ስንት ነበር? አብርሃም ይስሐቅን ከመውለዱ በፊት እኮ የ90 ማነው የ100 ዓመት እኮ ነው። ሳራ እኮ የ90 ዓመት ነው። እንዴት ነው በዚህ ዘመን የ100 ዓመትና የ90 ዓመት መውለድ የሚችለው? እግዚአብሔር እኮ የዘካርያስና የኤልሳቤጥም እንደዚህ አይነት ነገር ነው።
አዎ
ዘካርያስም እኮ ጥያቄው ይሄ ነበር። እሷም የሴቶችን ልማድ አቁማለች። እኔም ደግሞ አርጅቻለሁ።
አዎ፣ ትክክለኛ ጥያቄ እኮ ነው።
ደግሞ የቤተ መቅደስ አገልጋይ ስለሆነ የሆነ ልፍስፍስ ነው የሚሆነው። አዎ ማለት ሁልጊዜ ጠና ጠና ላይ ነው እሱ፣ ሁልጊዜ መቅደስ ላይ ነው።
አርጅቷል።
እዚህ እንትን ላይ የለበትም ብዙም ነው የሚመስለኝ። እኔ እንደዛ ነው ማያቸው አባቶች፣ በተለይ አገልግሎት የሚያገለግሉ ሰዎች እንደዚህ እንትን አዎ ደክሟል፣ ሰውየው በአገልግሎት ደክሟል።
አዎ
አንዳንድ ጊዜ ፈገግም በል ውስጥ አዎ ፈካ እያላችሁ ውስጥ እንትን እንዳይቆምጠጥ አድርጋችኋት ለቀቅ አድርጉት።
ፈካ በሉ።
ኢየሱስን ለመቀበል ለቀቅ ማለት ነው። ፈታ ብሎ መስማት ነው። ኢየሱስ ጌታ ነው።
አሜን።
አይደለም እንዴ ወገኖች? እኛ ተደርጎልን ነው። በቃ ልበድለት ምን እንደ እብድ ተቆጥረዋል አባቶቻችን። እብዶች ብንሆን ለማን ነው?
ትክክል። ለእግዚአብሔር ነው።
አቤት አቤት፣ ባለ አእምሮች ብንሆን ግን ለእናንተ ነው አይደለም።
በትክክል።
መጽሐፍ ነው ያለን። ይሄ ፍቅር ስለገባን ነው። ስለዚህ ዝም ብሎ አይደለም እግዚአብሔር ኪዳኑን ጠብቆ የመጣው ደግሞ ሽማግሌ ለሽማግሌና ከዛ በኋላ ግን ወጣቷ ላይ ነው ያደረገው መጨረሻ ምልክት።
ምልክቱን ከማይቻለው ከእርጅና ጋር አያይዞ ነው ያመጣው።
አዎ አዎ። እሺ ቀጥል እስኪ።
ከዛ በኋላ ግን ወደ እሷ መጣ።
አዎ ተተአምር ዘነገሩኪ ቃል እውነት ነው።
እርሷም ወብፅዕት አንቲ እንተ ተአምኒ ዘነገሩኪ ቃለ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ የተነገራትን ቃል የምታምን ብፅዕት፣ ያመነች ብፅዕት ተብላለች ድንግል ማርያም ማለት ነው።
ብፅዕት ያመነች አሜን
እና ወደ ክርስቶስ መወለድ ወደ መጨረሻው እንትን ስንመጣ ውጤት አለ፣ የመወለዱ ውጤት አለ።
ወደ ልደቱ
እሱ ከማለታችን በፊት ግን እግዚአብሔር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የተናገረው ነገር አለ።
አዎ
እግዚአብሔር ለዓለም ስጦታ አድርጎ ነው የሰጠው።
እውነት ነው።
ምናልባት እዚህ ላይ challenge ማድረግ እፈልጋለሁ። ዛሬ ለወዳጅ ዘመዶቻችን እየሰጠነው ያለው ስጦታ ምንድን ነው? ምን እየሰጠሽ ነው? ምን እየሰጠህ ነው? ምንድን ነው ለወዳጆቻችን እየሰጠናቸው ያለው ስጦታ? እግዚአብሔር አብ ያለ የሌለ ኃይሉ ሙሉ በሙሉ ተጠቅሞ ትልቅ የሆነውን ፍቅሩን ልጁን በመስጠት አሳየ።
እውነት ነው። አሜን።
እኛስ
ቡሩክ ይሁን።
ለወዳጅ ዘመዶቻችን ምንድን ነው የምንሰጣቸው? እሺ እኛ የምንሰጠው አይኖረን፣ እግዚአብሔር የሰጣቸውን ስጦታ እያስተዋወቅናቸው ይሆን?
እዚህ ላይ አድማጭ ተመልካቾቻችን ይህንን መልእክት ከሰማችሁ በኋላ እያንዳንዳችሁ ለወዳጅ ዘመዶቻችሁ ይህንን እግዚአብሔር የሰጠውን ስጦታ እንድታስተዋውቋቸው አደራ እላለሁ።
አሜን።
በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ይላል። ዓለምን የመውደዱ ትልቁ ስጦታው ይሄ ነው። ትልቁ ምልክት ስጦታው ነው። ስጦታው ደግሞ ሁለተኛ አይደለም፣ ሶስተኛ አይደለም፣ አይጨመርበትም፣ ምንም ነገር የለውም ሌላ።
እውነት ነው።
ብቸኛ የሆነ አንድ ለእናቱ ይባላል በዛሬው አባባል ማለት ነው።
አሜን።
ልጅ በተለምዶ አንድ ለእናቱ እኮ ነው ይባላል።
አንድ ለእናቱ ነው ይላሉ።
አንድ ለእናቱ ይባላል እና ከተባለስ አንድ ለአባቱ ነው።
አንድ ለእናቱ፣ አንድ ለአባቱ ነው። አንድ ለአባቱ።
አንድ ለአባቱ መተኪያ የሌለው።
ሃሌሉያ።
መንፈስ ቅዱስ አይወለድ፣ አብ ድጋሜ አብ አይወለድ፣ ወልድ ራሱ ድጋሜ አይወለድ። ሰው የሆነ አንድ ነው። አንድ እግዚአብሔር አለን። በሰውና በእግዚአብሔር መካከል ደግሞ መካከለኛ የሆነው አንድ አለ። እርሱም ሰው የሆነው ክርስቶስ ኢየሱስ ነው።
ሰው ነው። አሜን።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
አሜን።
እርሱም ስለ ኃጢአተኞች ነፍሱን ሰጠ።
ያ አሜን።
ለሁላችን ቤዛ ነፍሱን አሳልፎ ሰጠ። እግዚአብሔር አብ የፍቅሩን የመጨረሻ ጥግ ያሳየበት እግዚአብሔር አብ አሁንም ወደ እንትን ልውሰዳችሁ፣ ወደ ጥቅል ልውሰዳችሁ፣ እግዚአብሔር ልበላችሁ። ቅድም መነሻችንም የመለኮት ፈቃድ እያልን ስለነበረ
አሁን እግዚአብሔርንና ኢየሱስን በደንብ ደፍረን ነው የምንናገረው።
አዎ ግልጽልጽ ባለ ሁኔታ
እግዚአብሔር ኢየሱስ ብለን እናገር። አሁን ስለ ኢየሱስ ስናወራ ኢየሱስ ለሚለው ስናወራ አዲስ ኪዳን ላይ ተንተርሰን እሱን ክፍል ላንብብልህ መርጌታ፣ እናንብብ።
ትክክል። እሺ
የማቴዎስ ወንጌል ምናልባት ጥራቱ እንዲህ ብልጭና ጥፍት የሚለው መብራት እየበራና እየጠፋብን ነው። እንግዲህ ችግር የለውም። እኔ ጠየም ያልኩ ነኝ። ትንሽ ጽጌ ቀላ ይላል። ጌታ የተባረከ ይሁን። ነገር ግን ግሩምና ድንቅ ሆነን ተፈጥረናል። ሃሌሉያ፣ እግዚአብሔር ብሩክ ይሁን።
አሜን።
መብራት ቢጠፋም ያው በድምፅም ቢሆን እንለዋለን። አንቻልም። እንዲህ ይላል ቁጥር 18 ላይ ማቴዎስ ምዕራፍ 1 ቁጥር 18 የኢየሱስ ክርስቶስም ልደት እንዲህ ነበረ።
እሺ
እናቱ ማርያም ለዮሴፍ በታጨች ጊዜ፣ ቅድም ለዮሴፍ ወደ ታጨች ነው የሚለው፣ ወደ አንዲት ድንግል ነው በታጨች ጊዜ። እንግዲህ ተጠንቀቁ፣ ዮሴፍ አሮጌ አይደለም፣ ሽማግሌ አይደለም። ዮሴፍ ወጣት ነው። ዮሴፍ በደንብ የማርያም እጮኛ ነው እንጂ ጠባቂው አይደለም። የሚጠብቃት እጮኛው ስለሆነች ነው። ይጠብቃትም ካለ የሚንከባከባት ነፍሱን አሳልፎ የሚሰጥላት እጮኛው ስለሆነች ነው። ለዚህ ነው እግዚአብሔር እንኳ ጣልቃ አልገባብህም፣ ነገር ግን እሷን ለመውሰድ አትፍራ፣ ግድ የለህም። እኔ አንድ የ9 ወር እድሜ ነው። እግዚአብሔር ብሩክ ይሁን። ምንም ይህንን ፈርተነው አንኖርም።
አሜን።
ምን ማርያም ወልዳለች አልወለደችም ቴዎሎጂ ውስጥ ለምን ትገባ? ከማሪዮሎጂ ምን አስገባ? ደግሞም በተዘጋ ማህፀን ገብቶ በተዘጋ ማህፀን አልወጣም እንዴ? ውዳሴ ማርያም ጸሐፊው ዝም ብሎ ሰው ሆነ ነው የሚለው።
አረ እንደኛ ሰው ሆነ ነው የሚለው
ተወለደ ሲል እኮ ምን ማለት ነው? ምጥ አለ እኮ፣
አለ እንዴ?
ምጥ አለ። በምጥ ትወልጃለሽ ና የሴቲቱን ዘር ሲል እኮ
እንደዛማ ከሆነ ምጥማ ከሌለ ወደ ይሄ የመተካካት theory
እሱ ምናልባት አዎ እሱ
ያስኬዳል። ምክንያቱም ኢየሱስ ክርስቶስ በምጥ ካልተወለደ ሞቱ ላይም በተመሳሳይ ሁኔታ እሱን የሚመስል ሞተ ወደሚል ወደዚያ ያስኬደናል።
እኮ እንዳል ድንግልናዋን ሳይከፍት ገባ፣ ሳይከፍት ወጣ። ይህ ምን ያህል ተንኮለኞች ናቸው በእውነት እግዚአብሔር ይቅር ይበላቸው።
ይሄ ስህተት ነው። አዎ ስህተት ነው። ይሄ የከፈለውን ዋጋ ዋጋ ማሳጣት ነው።
ለምንድን ነው አርግዛ እኮ ነው የሄደችው። ህዝብ ሲጻፍ በአውግስጦስ ቄሳር ዘመነ መንግስት እንዴ ህዝቡን ሊጻፍ ስትሄድ እኮ በቃ ደርሳ ነበረ። መውለጃ ቦታ ስፍራ አልነበራትም። የእንግዶች ማረፊያ ስላልነበረ ግርግም ላይ ሄዳ ወለደች እኮ ነው የሚለው አንተ። ከዛ ከወለደች በኋላ እኮ በጨርቅ ጠቅል እንዲያው ከሆነ ከሆነ በተአምር ከሚወጣ ከሆዷ ይልቅ በጨርቅ መጠቅለሉን ነበር ማቆም የነበረበት።
ሀብታም ቤት ነበር መወለድ የነበረበት።
ተአምር ሀብታም።
አዎ
እንደገና ደግሞ እፎ ሀደረ ቤተ ነዳይ ከመ ምስኪን አይደለም በጎርሰ ከበባጽ ተጠብለለ ማለት እኮ ድሪቶ ምን እንትን እኮ ነው የላትም።
አዎ፣ እንደ የመጨረሻ ሰው በተናቀ ቦታ እኮ ነው።
በነገራችን ላይ ስህተት እኮ ታሪክ ነው። የታምረ ማርያም የሚባለው ደግሞ ጉደኛ ነው። እዛ ጋር ለውሻው በወርቅ ጫማ ጠጣ ይችላል። ግን መጽሐፍ ደግሞ ከነዳይ ቤት ከድሃ ቤት። ለዚህ ነው ያልተቀበሉትም ነው የሚለው መጽሐፍ ቅዱስ።
አዎ።
በነገራችን ጸሐፍት ፈሪሳውያንም ሌሎችም አይሁድም ያልተቀበሉት ከዳዊት እንደተባለው የአባቱን የዳዊትን መንግስት ለመውረስ ከትልቅ ቦታ ይወለዳል ሲባል ከወረደ ቤተሰብ ተወለደ።
ከዳዊት ዘር ይወለዳል ሲባል የዘር ሐረጉን እንጂ ንግስን ይሄ የቤተ መንግስቱን ጉዳይ አልነበረም።
አልነበረም፣ የለም።
ወንበር የመያዝ ጉዳይ አልነበረም። እነሱ ግን የንጉስ ቤተሰብ የንጉሳውያን ቤተሰቦች አጠቃላይ ወደ መንግስትነት ወደ ወንበር ስለሚመጡ ከዛ ጋር አያይዘው ነው የሚያስቡት።
እውነት ነው።
እንደውም እኮ ሚክያስ የተናገረውን ትንቢት ሄሮድስ ሊቃውንቱን አስጠራና ኑ ብሎ የት ነው የሚወለደው ይሄ ሕፃን የአይሁድ ንጉስ ብሎ ሲጠይቃቸው ቦታውን ይናገራሉ። ምን በሚል ነው? መስፍን በሚል ነው።
አዎ።
ከአንቺ የሚወጣ መስፍን ሕዝቤን እስራኤልን የሚጠብቅ መስፍን የሚል ነው። ስለዚህ አያያዙ ምን አድርገው እነሱ የተረጎሙት የሆነ መስፍን የሆነ ቦታ ላይ ተነስቶ ሄሮድስን የሚገለብጥ በትረ መንግስቱን የሚጨብጥ አድርገው ነው።
አዎ።
ነገር ግን ክብርና ምስጋና ለስሙ ይሁንና መንግስት የከዚህ ዓለም አይደለችም ብሏቸው ቁጭ አለ ከተወለደ በኋላ።
እነሱ እኮ ከሮማ ደቀ መዛሙርቱ ራሱ አብረውት ሲከተሉ ቆይቶ 3 ዓመት ከ3 ወር ምናምን አብረውት ሲያስተምራቸው ቆይቶ በቃ ሄዳለሁ እንግዲህ እናንተ ምስክሮች ትሆናላችሁ ምናምን ሲል በቃ አሁን የነ ጴጥሮስም ስራ ስናየው አይሁንብህ አይድረስብህ ሲሉት እነሱ የሚፈልጉት ከሮማ ግዛት ነፃ መውጣት ነው።
አዎ። ትክክል።
በቃ ለምን በቃ እስራኤል እስካሁን ከተጨቆነችበት ጭቆና ነፃ ወጥታ የሮማን ግዛት ተረክባ እስራኤል ነግሳ ትቀመጣለች። ለምን የአባቱ የዳዊት ዙፋን ይመለሳል ነው አይደለም። እሱ የአባቱ የዳዊት ዙፋንማ በቃ አንድ ጊዜ አለቀ፣ አረፈ፣ አለፈ። አሁን እሱ አይደለም በሰማይም በምድርም ስልጣን ተሰጠኝ ሲል ኢየሱስ የሰማይም የምድርም ገዥ ነው። ይመጣል እኮ ይጠቀልለናል እኮ እና ጥንቃቄ ማድረግ አለብን ለማለት ነው።
እግዚአብሔር ይመስገን።
ስለዚህ የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ምን ሳይሉ ሳይገናኙ።
ሳይገናኙ።
ብስራቱ ከዮሴፍና ከማርያም ጋር አልነበረም። ከማርያምና ከገብርኤል ጋር ነው ንግግሩ የነበረው። ዮሴፍ አልሰማ።
አልሰማም።
ኧረ በሕግ አምላክ ሳይሰማ ነው። እና ምን አለው? እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ።
ስለሆነ
እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው ይላል። መጣ እዛ በኋላ ገብርኤል እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ አየህ፣ የዳዊት ልጅ ማርያም ሆይ አላላትም።
አላለም።
ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ ምን አትበል፣ አትፍራ። ከምን ተጸንሷል? አስተዋወቀው። ከመንፈስ ቅዱስ ነው። ሌላ ወንድ ጋር አልማገጠችም፣ አልተገናኘችም።
ቅድስት ናት።
ስለዚህ እንዳትሰጋ፣ እቺ የረከሰች ሴት አይደለችም፣ የከበረች ሴት ነች። እግዚአብሔር ከሴቶች መካከል የባረካት ሴት ነች። ስለዚህ እሷን ለመውሰድ አትፍራ፣ መንፈስ ቅዱስ ነው በእሷ ላይ ስራ የሰራ ብሎ ነገረው።
ትክክል።
ከዛ በኋላ ልጅም ትወልዳለች አለ። እርሱ ሕዝቡን ከኃጢአታቸው ያድናቸዋል። የተወለደበት ዋናው ምክንያት እዚህ ነው point ኡ።
ዋን እዚህ ላይ ነው ያለ። ትክክል።
ስሙን ኢየሱስ ትለዋለህ። ለምን? ኢየሱስ ማለት ትርጉሙ አዳኝ መድኃኒት ማለት ነው።
አዳኝ። አዎ።
ኢያሱ ጆሹዋ ከሚለው ቃል የተወሰደ ስሙን ምን እግዚአብሔር የተባረከ ልጅ ትወልዳለች፣ እርሱ ሕዝቡን ከምናቸው ዘያድኅኖሙ ለሕዝቡም ኃጢአቶም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ።
Wow፣ እግዚአብሔር ይመስገን። ታዳጊ ከሚለው አዎ። አሜን አሜን።
ከዛ በኋላ በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች ያለው ቅድም ያልነውን እሱን በሙሉ ተረከለት ለዮሴፍ። ዮሴፍ ደግሞ ከአይሁድ ከዳዊት ዘር ስለሆነ
አዎ
ለዮሴፍ በደንብ አድርጎ ነገረው። አሁን ይህንን ዮሴፍ ተቀበለ። ከተቀበለ በኋላ ግን ቁጥር 25 ላይ ዮሴፍም ከእንቅልፉ ነቃ፣ የጌታ መልአክ እንዳዘዘው አደረገ፣ ወሰዳት ማለት ነው።
የበኩር አዎ
እጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው ሲወለድ ማለት
ሲወለድ ኢየሱስ አለው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ እግዚአብሔር የተወለደው ይሄ ነው። እግዚአብሔር አንድያ ልጁን ለዓለም ስጦታ አድርጎ ደግሞ ሰጥቷል ማለት ነው በዚህ አማካኝነት።
እስኪ አሜን። አዎ
ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚተርክልን ይሄ የተወለደውን ለዓለም መድኃኒት አሳልፎ የሰጠበትን ቁልፍ ምስጢር ነው ማለት ነው።
እግዚአብሔር
የተወለደበት ዋነኛ ሐሳብ ህዝቡን ከኃጢአታቸው ሊያድን ነው።
ሕዝቡን አሜን
የሰው መሰረታዊ ችግር ምንድን ነው ብለናል መጀመሪያ ስንጀምር ኃጢአት ነው።
ኃጢአት
ሌላ እኮ አይደለም። የሰው መሰረታዊ ችግሩ ኃጢአት ነው። ስለዚህ የሚወለደው ማንን ለማዳን ነው ከተባለ ሰውን ለማዳን ከምን? ከኃጢአት። ከኃጢአት
በአንድ ሰው ምክንያት ወደ ዓለም ገባ።
አዎ፣ በኃጢአት ደግሞ ሞት ገብቷል። ስለዚህ ዋናውን ሞተ ሳይሆን ማስወገድ ያለበት ኃጢአትን ነው፣ ምንጩን ማለት ነው።
ኃጢአትን ደግሞ ዮሐንስ እንደነገረ በደሙ ነው ያነጻ።
አዎ፣
ለዚህ ነው ወደሙ ለኢየሱስ ክርስቶስ ያነጻን ሁሉ
ሁሉ ኃጣውእ ነው። ትክክል።
እግዚአብሔር የተባረከ ይሁን።
አሜን።
ስለዚህ ወገኖች በጣም የሚገርም እንትን ነው። መጨረሻችን መስቀል ነው። እንግዲህ ተወለደ፣ እሰይ አልነ።
አዎ፣
ከተወለደ በኋላ አደገ። ካደገ በኋላ ልክ እስከ 30 ዓመት ከ12 ዓመቱ ጀምሮ መስዋዕት ካቀረበ በኋላ ከ12 ዓመቱ ጀምሮ እስከ 30 ዓመት ድረስ ምን ሲያደርግ እንደነበረ ምንም ይታወቅ የለም። ነገር ግን እነ ማርቆስ ምን ብለው ጽፈዋል? ጠራቢው የዮሴፍ ልጅ ብለውታል። ማርቆስ 6 ላይ እንደገና ይሄ የእንጨት ጠራቢው ልጅም ብለውታል። ለምን? በሰውና በእግዚአብሔር መካከል በቁመትና በጥበብ በሞገስ ያድግ ነበር ስለሚል፣ ስለዚህ ኢየሱስ እንደ ማንኛውም ሰው ስራ እየሰራ አድጓል። ግን መጨረሻው ታምር የተከናወነው ከ30 ዓመቱ በኋላ ተጠምቆ ዝንቱ ውእቱ ወልድየ ብሎ አብ ከመሰከረለት በኋላ ከተጠመቀ በኋላ እንግዲህ 3 ዓመት ተኩል ያክል ከደቀ መዛሙርቱ ጋር ደቀ መዛሙርቱን ሲያስተምር ቆይቶ መጨረሻው ላይ መስቀል ላይ ወጣ። ስለ ሰው ልጆች ኃጢአት፣ ስለ ሰው ልጆች ክፋት፣ አመፅ ራሱን አሳልፎ ሰጠ። እኛ በእርሱ ሞት ሕይወትን አገኘነን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። በዓል አከባበራችን ይህን እያሰብነንና የተወለደውንና የተሰቀለውን ደግሞ ሞቶ የተነሳውን በክብር ያረገውን እንደገና ተመልሶ የሚመጣውን ጌታ አምነን በዓል ብናከብር ደስታችን እሱ ነው። ከእህል ውሃው ከምኑ ባለፈ ሕይወት የሆነን እንዲበዛልን የመጣው ጌታ እሱን እረኛችንና የነፍሳችንን መልህቅ እንመነው ነው የመጨረሻው መልእክታችን። የምትለው ከሌለ
ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የመጨረሻም የምለው በልደቱም ቀን ወይም በሌሎቹ ቀናትም የማይሰረዘው ወይም የማይቀየረው ሐሳብ ምንድን ነው ከተባለ ድህነት የሚገኘው የዘላለም ሕይወት የሚገኘው በኢየሱስ ክርስቶስ በመስቀሉ ሞት ወይም በመሰቀሉ